የተያዘው የፌዴራል ፖሊስ ወንጀል መከላከል አድማ ብተና ዘርፍ ባልደረባ ኮንስታብል አምቡላ ኡቴ ዛሬ ለሁለተኛ ጊዜ ፍርድ ቤት ቀርቦ ነበር። የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት 13 ቀን ተጨማሪ የምርመራ ጊዜም ፈቅዷል ለፖሊስ። በችሎቱ ላይ ፀሐይ ዳምጠው ተገኝታ ነበር፣ እንደሚከተለው ታቀርበዋለች።
ፖሊስ ኮንስታብል አምቡላ ኡቴን የጠረጠረው በኢድ አልፈጥር በዓል አከባበር ስነ ስርዓት ላይ አስለቃሽ ጭስ በማፈንዳት ነው። የፌዴራል ፖሊስ ወንጀል መከላከል አድማ ብተና ባልደረባ የሆነው ኮንስታብል አምቡላ ኡቴ ሚያዝያ 24 ቀን 2014 ዓ.ም በተከበረው የኢድ አልፈጥር በዓል ስነ ስርዓት ላይ በአዲስ አበባ ከተማ የቀይ ሽብር ሰማዕታት መታሰቢያ ሐውልት አካባቢ በተመደበበት ቦታ ላይ የአስለቃሽ ጭስ ቦምብ እንዳፈነዳ ነው ፖሊስ ያብራራው። ለሁለተኛ ጊዜ ካለ ጠበቃ ፍርድ ቤት የቀረበው ተጠርጣሪው ግን ድርጊቱን ሆን ብሎ እንዳልፈጸመ አስረድተዋል። አስለቃሽ ጭሱን ሳላውቀው በድንገት ነው የፈነዳብኝ በማለት ነው ያብራራው። ጭሱ ወደ ህዝቡ እንዳይሄድ በማሰብ በድንጋጤ ወደ ሌላ አቅጣጫ መወርወሩንም ገልጸዋል። በአካባቢው የነበሩ ሰዎች የፌዴራል ፖሊስ ደንብ ልብስ ለብሶ እያዩም ቢሆን አንገቱን አንቀው ድብደባ እንደፈጸሙበትና የግራ ዓይኑና ኩላሊቱ ላይ ጉዳት እንደደረሰበትም ለፍርድ ቤቱ አስረድቷል። ተጠርጣሪውን ይዞ የቀረቡት ሁለት መርማሪ ፖሊሶችም እስካሁን ያከናወኑትን የምርመራ ስራ ለፍርድ ቤቱ አስረድቷል። ባለፉት 10 ቀናት የጊዜ ቀጠሮ ውስጥ በተጠርጣሪው የግል ስልክ ላይ ምርመራ እንዲደረግ ለብሔራዊ መረጃና ደህንነት አገልግሎት እንዲሁም ለኢትዮ ቴሌኮም ደብዳቤ መጻፋቸውን ገልጸዋል። በተጨማሪም ተጠርጣሪው የፋይናንስ ድጋፍ እንዳለውና እንደሌለው ለማጣራት ለባንኮች ደብዳቤ መጻፋቸውን አክለው ጠቅሰዋል። የሶስት ግለሰቦች የምስክርነት ቃል መቀበላቸውንና የስራ ኃላፊዎች ቃል መቀበላቸውንም አብራርተዋል። መርማሪዎቹ አክለውም በዕለቱ አንድ ብቻ ሳይሆን ሶስት የአስለቃሽ ጭስ ቦምቦች መፈንዳታቸውን ተናግረዋል። ከፍንዳታው በፊት ከአንዲት ሴት ጋር በአካል ማውራቱን እንዲሁም ስልክ ተደውሎለት ሲያወራ እንደነበርም ገልጸዋል። ከደቡብ ክልል ደዋሮ ዞን ለስራ እንደመጣ የገለጸው ተጠርጣሪው በበኩሉ ጠያቂ እንደሌለው፣ ወላጆቹ በሕይወት እንደሌሉና ታናሽ ወንድሙን እያስተዳደረ መሆኑን አስረድቶ የዋስትና መብት እንዲፈቀድለት ፍርድ ቤቱን ጠይቋል። መርማሪ ፖሊስ በበኩሉ ግብረ አበሮቹን በማፈላለግ ላይ መሆኑን ገልጸው የዋስትና መብት እንዳይሰጠው በማለት ለተጨማሪ ምርመራ 14 ቀን እንዲፈቀድለት ፍርድ ቤቱን ጠይቋል። ግራ ቀኝ ያዳመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት የ13 ቀን ተጨማሪ የምርመራ ጊዜ ፈቅዷል። ፍርድ ቤቱ ለግንቦት 23 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። በኢድ አልፈጥር በዓል አከባበር ላይ በተፈጠረው ችግር በመስቀል አደባባይና በአዲስ አበባ ስታዲየም አካባቢ የሚገኙ የመንግስትና የግል ተቋማት ላይ ጉዳት መድረሱ ይታወሳል። በዕለቱ በርካታ ህጻናት በድንጋጤ ከቤተሰቦቻቸው ጋር መጠፋፋታቸውንና በርካታ ግለሰቦችም በጭስ መታፈናቸው ታይቷል። የአስለቃሽ ጭስ ቦምብ ፍንዳታውን ተከትሎ በተፈጠረ ሁከት እጃቸው አለበት ተብሎ የተጠረጠሩ 76 ግለሰቦች በተደረገው ክትትል ሚያዝያ 24 እና 25 ቀን 2014 ዓ.ም በፖሊስ ቁጥጥር ስር መዋላቸውን የፌዴራል ፖሊስ ኮሚሽን ማሳወቁም አይዘነጋም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ወደ ተከታዩ ዘገባችን እንውሰዳችሁ። Ethiopian Securities Exchange የተባለ የነዋይ ዋስትና ሰነዶች ልውውጥ ገበያ ለማቋቋም የሚያስችል ስምምነት ተፈረመ። ስምምነቱ የገንዘብና የቴክኒክ ድጋፍ ለማቅረብ ያስችላልም ተብሏል። ዘገባውን ለዛሬ ያጠናቀረልን አዲስ ዘጋቢ ከአዲስ አበባ አግኝተናል። ዘጋቢያችን ገብረ ሚካኤል ገብረ መድህን ይባላል። እንግዲህ ለአማርኛ ቋንቋ ዛሬ ለአሜሪካ ድምጽ ማለቴ ነው የመጀመሪያ ዘገባው ነው። እንኳን ደህና መጣህ ብለን ገብረ ሚካኤልን ዘገባውን እንደሚከተለው እናቀርባለን።
በኢትዮጵያ ገንዘብ ሚኒስቴር፣ በኢትዮጵያ ኢንቨስትመንት ሆልዲንግስ እና ኤፍኤስዲ አፍሪካ በተባለ የእንግሊዝ ኩባንያ መካከል በተፈረመው ስምምነት መሰረት ይቋቋማል የተባለው የኢትዮጵያ የነዋይ ዋስትና ሰነዶች ልውውጥ ገበያ Ethiopian Securities Exchange ESX የሚል ስያሜ ተሰጥቶታል።
የገበያውን ምስረታ ለማፋጠንም አስፈላጊ የሆኑ ስራዎችን የሚያከናውን የፕሮጀክት ቡድን ተቋቁሟል። ኤፍኤስዲ አፍሪካ የተባለው ድርጅት የቴክኒክ ድጋፍ፣ ህጋዊ ጉዳዮችን የማማከር አገልግሎትና ገበያውን ለማስጀመር የሚያስፈልጉ ሌሎች ወጪዎችን እንደሚሸፍን በስምምነቱ ላይ ተገልጿል። የገንዘብ ሚኒስትሩ አቶ አሕመድ ሺዴ ስምምነቱ ለኢትዮጵያ ንግድና ምጣኔ ሀብት ጠቃሚ ነው ብለውታል።
The establishment of a securities exchange, the first in our nation's history, through such a public-private partnership, will usher a new era.
በታሪካችን የመጀመሪያ የሆነው የኢትዮጵያ የንዋይ ዋስትና ሰነዶች ልውውጥ ገበያ መመስረቱ ለኢትዮጵያ የንግድ ኢንዱስትሪና ለአፍሪካ ቀንድ ምጣኔ ሀብት አዲስ ዘመን መምጣቱን ያበሰረ ነው። በኢትዮጵያ ገንዘብ ሚኒስቴር፣ በኢትዮጵያ ኢንቨስትመንት ሆልዲንግስና በአይኤፍዲ አፍሪካ መካከል ዛሬ የተደረሰው ስምምነትም ራዕያችንን ለማሳካት ትልቅ እርምጃ ነው።
Ethiopian Securities Exchange በአፍሪካ 30ኛው ገበያ ሲሆን ለኢትዮጵያ አነስተኛና መካከለኛ ኢንተርፕራይዞች ማንቀሳቀሻ የሚሆን ብድር ለመስጠት የሚያስችል እድል እንደሚፈጥር ተገልጿል። በኢትዮጵያ በየጊዜው የብድር ፈላጊው ቁጥር እየጨመረ ቢመጣም የኢትዮጵያ ባንኮች ግን እስካሁን ባለው አሰራራቸው የረዥም ጊዜ ብድር ባለማቅረባቸው በልማት ላይ ችግር ሲያጋጥም መቆየቱ ተገልጿል። አዲሱ ስምምነት ይህን ችግር ሊፈታ እንደሚችልም ተገምቷል። አሁን በባንኮች ዘንድ የሚስተዋለውን የረዥም ጊዜ ብድር ያለማቅረብ ክፍተት በዚህ አሰራር እንደሚፈታ በሥነ ስርዓቱ ላይ የተሳተፉ የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ አቶ ማሞ ምህረቱ ለአሜሪካ ድምፅ ተናግረዋል።
ኢትዮጵያ ውስጥ የረጅም ጊዜ ፋይናንስ ለማግኘት ያለው እድል በጣም ጠባብ ነው። ነጋዴዎች፣ የቢዝነስ ባለቤቶች፣ የስራ እድል ፈጣሪዎች ፋይናንስ ለማግኘት ቢፈልጉ፣ ብድር ለማግኘት ቢፈልጉ በዋነኛነት የሚሄዱት ባንኮች ላይ ነው። ባንኮች በተፈጥሯቸው የሚሰጡት ብድር የአጭር ጊዜ ብድር ነው። ስለዚህ እንዴት ተብሎ ነው የረጅም ጊዜ ብድር ማግኘት የሚቻለው የሚለው ጥያቄ በጣም ወሳኝ ጥያቄ ነው። ስለዚህ በኢትዮጵያ ውስጥ የረጅም ጊዜ ብድር የሚሰጥ የ market infrastructure ወይም መዋቅር ወይም ደግሞ platform የለም። ስለዚህ የኢትዮጵያ Security Exchange መኖሩ በዋነኛነት ስራ ፈጣሪዎች፣ የቢዝነስ ባለቤቶች የረጅም ጊዜ ፋይናንስ ከገበያው ለማግኘት የሚያስችል ትልቅ መሳሪያ ሆኖ ያገለግላል ማለት ነው።
Ethiopian Securities Exchange የተባለ የንዋይ ዋስትና ሰነዶች ልውውጥ ገበያው ሲቋቋም ከግሉ ዘርፍ አዳዲስ ኢንቨስትመንቶችን ለመሳብ እንደሚያስችል እንዲሁም ከፍተኛ የገንዘብ አቅም ለሚፈልጉ አልሚዎች ተጨማሪ የገንዘብ ምንጮችን እንደሚያፈላልግ በስምምነቱ ላይ ተነግሯል። ለአሜሪካ ድምፅ ሬዲዮ ገብረ ሚካኤል ገብረ መድህን ከአዲስ አበባ።
ገብረ ሚካኤል ገብረ መድህን ከአማርኛ ቋንቋና ከትግርኛ ቋንቋ ዝግጅት ክፍላችን ጋር ዘጋቢያችን በመሆን ይቀጥላል። መልካም እድልና መልካም ስራ እንመኛለን። ወደ ተከታዩ ዘገባችን እናልፋለን። በኢትዮጵያው የትግራይ ጦርነት ሳቢያ ከ1 ሚሊዮን በላይ ህጻናት ከትምህርት ገበታቸው እንደተለዩ ሶስተኛ ዓመታቸውን ሊጀምሩ ነው ሲል የተባበሩት መንግስታት ድርጅት አመለከተ። በአጎራባች ክልሎች ተዋጊዎችና በአካባቢዎቹ ሰፍረው የቆዩ ተፈናቃዮች ስፍራዎቹን ለቀው መውጣታቸውን ተከትሎ ትምህርት ቤቶች መከፈት ቢጀምሩም አንዳንዶቹ አስከፊ ሁኔታዎች ተማሪዎቻቸውም ስሜታቸው መቃወስ ገጥሟቸዋል። ሄነሪ ዊልከንስ ነው ከጋሸና ዘገባውን ያጠናቀረልን። አሉላ ከበደ እንደሚከተለው ያቀርበዋል።
እንደ መንግስታቱ ድርጅት ገለጣ በእርስ በርስ ጦርነቱ ሳቢያ በትግራይ ክልል ቁጥራቸው 1,390,000 የሚደርሱ ህጻናት ከትምህርት ገበታቸው ለመነጠል ተገደዋል። ጋዜጠኞች ወደ ትግራይ እንዳይገቡ የተከለከለ ሲሆን እስካለፈው ታህሳስ ወር ድረስ በአብዛኛው በትግራይ ኃይሎች ተይዘው በነበሩት የአማራ ክልል አካባቢዎች ትምህርት ቤቶች መከፈት መጀመራቸውን የጠቆመው የሄንሪ ዘገባ ጦርነቱ ትቶት ካለፈው መከራ ግን አሁንም አልተላቀቁም ይላል።
Here at Gashena Prep School, the TPLF used the classrooms.
በጋሸና መሰናዶ ትምህርት ቤት የህወሓት ኃይሎች የመማሪያ ክፍሎቹን እንደ ጦር ካምፕ አድርገው ይጠቀሙባቸው ነበር። አስከሬን ተሞልቶባቸው የነበሩት የጅምላ መቃብሮች አሁን ተቆፍረው አስከሬኖቹ እንዲወጡ ተደርጓል። የአማራ ተወላጆችንና ጠቅላይ ሚኒስትሩን የሚሳደቡ ከመማሪያ ክፍሎቹ ግድግዳዎች ላይ የተጻፉ ጽሑፎች ተቀርጸው ይታያሉ።
ህወሓት በበኩሉ ውንጀላውን አስተባብሎ በገለልተኛ አካል እንዲጣራ ጠይቋል። በትምህርት ቤቱ ቤተ መጻሕፍትና መማሪያ ክፍሎች ውስጥ አንዳንድ ጽሑፎች ከግድግዳዎቹ ላይ ተጽፈው ይታያሉ።
ከተማሪዎቹ አንዱ የትግራይ ኃይሎች ከአካባቢው ከወጡ በኋላ ወደ ትምህርት ቤቱ ሲመለስ የገጠመውን ይናገራል።
ወደ ትምህርት ቤቱ ተመልሼ በመጣሁበት ወቅት የደረቀ ደም፣ የተሰባበሩ ጠረጴዛዎችና ኮምፒውተሮች እዚህም እዚያም ወዳድቀው ይታዩ ነበር። ህወሓት ትምህርት ቤቱን እንደ ሆስፒታልም ይጠቀምበት ስለነበረ ነው ብዙ ቦታ የፈሰሰ ደም ይታይ የነበረው።
የትምህርት ቤቱ ምክትል ርዕሰ መምህር በበኩላቸው በተማሪዎች ላይ በደረሰው የስነ ልቦና ጉዳት የተነሳ በግጭቱ የተገደሉ ወታደሮችና ሰላማዊ ዜጎች አስከሬን በጅምላ የተቀበሩባቸው መቃብሮች ጉድጓዶች ተቆፍረው አስከሬኖቹ እንዲወጡ ለማድረግ የአካባቢውን ባለስልጣናት ማስተባበራቸውን ተናግረዋል።
ወደ ትምህርት ቤት ለምዝገባ መምጣት አልፈለጉም።
የትምህርት ቤቱ ቅጥር ግቢ እጅግ ምስቅልቅል ብሎና በየቦታው የፈሰሰ ደም ይታይ ስለነበር በትምህርት ቤቱ ውስጥ ትምህርታቸውን ለመከታተል ፈቃደኛ አልሆኑም። ተማሪዎቹን ወደ ትምህርት ገበታቸው ለመመለስም ከማህበረሰቡ ጋር ተባብረን መስራት ጀመርን። ሁሉም መምህራን በየቤቱ እየሄዱ ተማሪዎችን ማግባባት ያዙ።
ሽቅብ ወደ ሰሜን ከሰቆጣ ከተማ አቅራቢያ የተባበሩት መንግስታት ድርጅት በጦርነቱ ሳቢያ ለተፈናቀሉ ህጻናት ትምህርት እንዲከታተሉ ቢያግዝም አብዛኞቹ ህጻናት ግን በጦርነቱ ወቅት ባዩት ሁኔታ የስነ ልቦና ጉዳት ደርሶባቸዋል።
በፊት ደግሞ በጣም
ወንድሜ ከጓደኛው ጋር በመጫወት ላይ ሳለ ቦምብ ፈንድቶ ህይወቱ አለፈ። ሌሎች በጣም ብዙ መጥፎ ነገሮችን አይቻለሁ። ሰዎች እጅ ወይም እግራቸው ከተቆረጠ በኋላ ሲገደሉም አይቻለሁ።
ኤጁኬሽን ካናት ዌይት፣ ትምህርት ሊቆይ አይችልም የተሰኘው በተባበሩት መንግስታት የሚደገፈው ለትርፍ ያልተቋቋመ ድርጅት ዲሬክተር ትምህርት እንደ ብርቱካንና አይተን ያሉ ህጻናት የደረሰባቸውን የስነ ልቦና ጉዳት እንዲቋቋሙ በመርዳቱ ረገድ ወሳኝ ሚና ሊጫወት ይችላል ይላሉ።
የቤተሰብ አባላት፣ ወላጆች፣ ወንድሞችና እህቶች ሲደፈሩ፣ ሲገደሉ፣ ሲቆስሉና ህጻናት በዚህ ጨቅላ እድሜያቸው ይህን ሁሉ የኃይል ጥቃት ሲመለከቱና አንዳንዴም ራሳቸው የጥቃቱ ሰለባ ሲሆኑ እጣፋንታቸው ለመንፈስ መቃወስ መጋለጥ ነው የሚሆነው። ለዚህም ነው የአእምሮ ጤናና የስነ ልቦና ሕክምና አገልግሎቶች የትምህርቱ አንደኛው ነፍስ አዳኝ ቁልፍ አቅርቦት የሚሆኑት።
ዲሬክተሯ አክለውም የምግብ ዋስትናና የውሃ አቅርቦት በጦርነት ለተፈናቀሉ ሰዎች እጅግ አስፈላጊ ቢሆኑም ዘለቄታ ካለው ግብ አንጻር አገሮች አጥጋቢ በሆነ መልኩ መልሰው እንዲቋቋሙና ወደፊትም ዳግም ግጭት እንዳይፈጠር ለማገዝ ትምህርት ያንኑ ያህል ቁልፍ ነው ብለዋል። ይህ በእንዲህ እንዳለ የመንግስታቱ ድርጅት እንደገለጠው በትግራይ ለሶስተኛ ዓመት ከትምህርት ገበታቸው የተነጠሉ 1,390,000 ተማሪዎች ሁኔታው ያሳደረው ተጽዕኖ ቀሪ ሕይወታቸውም ላይ ማጥላቱ አይቀርም።
ከአገር ውስጥ ዘገባዎች እንውጣና ወደ ጎረቤት ሀገር ወደ ሶማሊያ እንውሰዳችሁ። በሞቃዲሾ ሶማሊያውያን በአዲሱ አስተዳደር ተስፋ አሳድረዋል። ሶማሊያ አገሪቱን ወደ ግጭት ሲያመራ ከነበረውና ለረጅም ጊዜ ካወዛገበው ምርጫ በኋላ አዲስ ፕሬዝዳንት መርጣለች። የሶማሊያ ምክር ቤት የቀደመውን ፕሬዝዳንት ሐሰን ሼህ መሐሙድን በቅጽል መጠሪያቸው ፈርማጆ ተብለው የሚታወቁትን መሐመድ አብዱላሂ እንዲተኩ ተመርጠዋል። መሐመድ የፕሬዝዳንቱን ስልጣን የሚረከቡት ከበርካታ አስቸጋሪ ፈተናዎች ጋር ሲሆን ሀገሪቱን ወደ ሰላምና እርቅ ለመምራትም ቃል ገብተዋል። መሐመድ ሼህ ኑር ከሞቃዲሾ ያደረሰን ዘገባ ነው። ደረጀ ደስታ ያቀርበዋል።
የሶማሊያው የ2022 ፕሬዝደንታዊ ምርጫ ወደ 39 ተፎካካሪዎችን ስበዋል። 328 የሕዝብ ተወካዮችና የሕግ መወሰኛው ምክር ቤት አባላት ለሶስተኛው ዙር ምርጫ ካደረጉ በኋላ የቀድሞው ፕሬዝደንት ሐሰን ሼክ መሐሙድ 214 ድምፅ አግኝተዋል። ይህ መሐመድ አብዱላሂ መሐመድ ወይም ፎርማጆን ለመርታት በቂ በመሆኑ አሸናፊ ሆነው ወጥተዋል። መሐሙድ ዳግመኛ ወደ ስልጣን የተመለሱት እንደ አውሮፓ አቆጣጠር ከ2012 እስከ 2017 ድረስ አገሪቱን ከመሩ በኋላ ነበር። ፕሬዚደንቱ ባሰሙት ንግግር
Kula wareejiyey inuu maanta igu wareejiyana sharafay anigana ii tahay.
ልክ እኔ ቀደም ሲል ስልጣኑ እንዳስረከብኳቸው ሁሉ ተሰናባቹም ፕሬዚደንት አሁን በማስረከባቸው ክብር ይገባቸዋል። የሶማሊያም ሕዝብ እንዲሁ ተመሳሳይ መብትና ክብር አለው። ሁላችሁንም አመሰግናለሁ። የፈጣሪ ሰላም በሁላችሁም ላይ ይሁን።
የሞቃዲሾ ነዋሪዎች የወደፊቱ የተሻለ እንደሚሆን ተስፋ በማድረግ በምርጫው ውጤት ተደስተዋል። አዲሱ አስተዳደር ቁልፍ ችግር የሆነውና ሙስናን መዋጋትን ጨምሮ ቅድሚያ የሚሰጣቸው ተግባራት እንደሚኖሩት በአንድ ወቅት ሚኒስትር የነበሩት የቀድሞው ዲፕሎማት አብዱራህማን ኑር መሐመድ ወይም በቅጽል ስማቸው ዲናሪ ተብለው የሚጠሩት እንደሚከተለው አስረድተዋል።
ፕሬዚደንቱ የሚታመኑና ኃላፊነት የሚሰማቸው መሪ መሆኑን ጨምሮ ሙስናን መዋጋት ቅድሚያ ሊሰጧቸው ከሚገባቸው ነገሮች መካከል አንዱ መሆን አለበት። አገሪቱ ከሙስና ነጻ መሆኗን ለማረጋገጥ መላው የመንግስት ኃላፊዎች በብቃትና በበጎነታቸው አርአያ ሆኖ ማገልገል ይኖርባቸዋል።
የአዲሱ ፕሬዝደንት ደጋፊዎች ሙሐሙድ ያላቸው ልምድ የሶማሊያን ችግር ለማስወገድ ያግዛቸዋል ይላሉ። ሶማሊ ፒስ ላይን ተብሎ የሚጠራውና መንግስታዊ ያልሆነው ድርጅት መስራች አህመድ ዳኒ በድጋሚ የተመረጡት አዲሱ የቀድሞ ፕሬዝደንት ለሁለተኛ ጊዜ ያገኙትን እድል በሚገባ ይጠቀሙበታል ብለው ያምናሉ።
አዲሱ ፕሬዚደንት አገሪቱን ቀደም ሲል ያስተዳደሯት መሆኑ ይጠቅማቸዋል። ስለዚህ የቱጋ እንደቆምንና የቱጋ እንደተሻሻልን ይገባቸዋል።
በሞቃዲሾ ጎዳናዎች ሰዎች ስለ አዲሱ ፕሬዝደንት መሐሙድ አመራር ያላቸውን ጥሩ ተስፋ እየገለጹ ነው። የአገሪቱን ውጥንቅጥና ታሪክ በሚገባ የተረዱ አድርገውም ይመለከቷቸዋል። የሞቃዲሾ ነዋሪ የሆኑት መሐመድ አህመድ ይህን ሲገልጹ
ፕሬዚደንቱ ስልጣን ላይ በነበሩበት እንደ አውሮፓውያኑ አቆጣጠር ከ2012 እስከ 2017 ድረስ የፌዴራል መንግስት ተቋማትን ለማቋቋም ትልልቅ እርምጃዎችን በመውሰዳቸው እስካሁን ትልልቅ ግቦችን አሳክተዋል። አሁን ቀሪዎችን ስራዎች እንደሚያጠናቅቁ እንተማመንባቸዋለን፣ ደግሞም እናምናቸዋለን።
መሐሙድ በርካታ የእንኳን ደስ ያሎት መልእክቶችን ከደጋፊዎቻቸውና ከተለያዩ የዓለም መሪዎች ተቀብለዋል። ባሰሙት አጭር ንግግርም አገሪቱን አንድ ለማድረግ በሁሉም እርከን ካሉ የመንግስት አካላት ጋር አብረው እንደሚሰሩ ተናግረዋል።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአማርኛ ቋንቋ የራዲዮ በቴሌቪዥን ፕሮግራማችንን ነው። ዝግጅቶቻችንን ተከታትላችሁ አስተያየት ሲኖራችሁ በኢሜይል አድራሻችን horn@voanews.com ላይ አድርሱን። ወደ ተከታዩ ዘገባችንን እንውሰዳችሁ። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን እና ቀዳማዊት እመቤት ጂል ባይደን ቅዳሜ ዕለት በአንድ ታጣቂ ነጭ በበፈሎ ኒውዮርክ በሚገኘው የገበያ ስፍራ የተገደሉትን 10 አሜሪካውያን ጥቁር አሜሪካውያንን ለማሰብ ቤተሰቦቻቸውንም ለማጽናናት ትላንት ማክሰኞ በስፍራው ተገኝተዋል። ፕሬዚዳንቱ በስፍራው ተገኝተው ባደረጉት ንግግርም አደገኛ ያሉትን በግድያ የተጠረጠረውን ግለሰብ ይከተል የነበረውን የነጭ የበላይነት ትርክት በማሰራጨት ረገድ የመገናኛ ብዙኃን፣ ፖለቲከኞችና በበይነ መረብ የሚሰራጩ መረጃዎችንና የበይነ መረብ አሰራጮችን ተጠያቂ አድርገዋል። የቪኦኤዋ ሎረል ባውማን ያጠናቀረችውን ዘገባ ነው። ይህን ዘገባ ደግሞ የሚያቀርብልን ዛሬ ሁለት ባልደረቦችን ነው ያስተዋወቅናችሁ። አዲሱ ባልደረባችን እንግዱ ወልዴ ነው። እንግዱ ወልዴ ዋሽንግተን ዲሲ የሚገኘውን የአሜሪካ ድምጽ ራዲዮ ጣቢያ ተቀላቅሏል። እንኳን ደህና መጣህ ላለሁ በዚህ አጋጣሚ እስቲ ወደ የሎረን ባውማንን ዘገባ ወደ አማርኛ መልሶታል፣ እንደሚከተለው ያቀርበዋል።
ሕይወታቸው በጅምላ ጥቃት የተቀጠፈው ቤተሰቦች የተሰማቸውን ሐዘን በቃላት ለመግለጽ እጅግ ከባድ ነው። ዌይን ጆንስ የሟች ሰለስቲን ቼኒ ልጅ ነው።
I'm Celestine Chaney's only son, only child. My feelings.
እኔ የሰለስቲን ቼኒ ብቸኛ ወንድ ልጅ ነኝ። ብቸኛ ልጅ። የሚሰማኝ ስሜት ቁጣ፣ መጎዳት።
ቼኒ በአንድ ታጣቂ የምግብ መሸጫ መደብር ውስጥ ከተገደሉት 10 ጥቁር አሜሪካውያን መካከል አንዱ ነው። ተጠርጣሪው ድርጊቱን በሚፈጽምበት ወቅት በማኅበራዊ ሚዲያ በቀጥታ ያሰራጭ ነበር። ዌይን ጆንስ የእናቱን ሞት የተመለከተው በቀጥታ በተሰራጨው የተንቀሳቃሽ ምስል ነው።
He shot my mom once. My mom was like
እናቴን አንድ ጊዜ ተኩሶ መታት። መሬት ላይ ተኛች። ከዚያም እንደገና መሳሪያውን ጥይት አጉርሶ ደግሞ መታት።
የሆስፒታል ልብሱን እንደለበሰ ፍርድ ቤት የቀረበው የ18 ዓመቱ ተጠርጣሪ ፔተን ጀንድረን ለቀረቡበት የግድያ ክሶች ጥፋተኛ አይደለሁም ብሏል። ባለሥልጣናት እንዳሉት ተከሳሹ የነጭ የበላይነት አቀንቃኝ ሲሆን ስደተኞች ነጮችን እየዋጡ ነው ብሎ ያምናል። ድርጊቱም በ2019 ኒውዚላንድ በሚገኘው ክራይስት ቸርች ከተማ ውስጥ በሁለት መስጊዶች ላይ ተኩስ ከፍቶ 50 ሰዎችን ከገደለው ታጣቂ ጋር ይመሳሰላል። ትናንት ፕሬዚደንት ጆ ባይደንና ቀዳማዊት እመቤት ጂል ባይደን ሕይወታቸውን ላጡት አክብሮታቸውን ሲገልጹ ከቤተሰቦቻቸው ጋር ደግሞ በዝግ ስብሰባ ተቀምጠዋል። ከዛም ፕሬዚደንቱ መልእክታቸውን ለዓለም አስተላልፈዋል።
What happened here is simple and straightforward: terrorism. Terrorism. Domestic terrorism.
እዚህ የተፈጸመው በቀጥታ አነጋገር ሽብር ነው። ሽብር፣ ሀገር በቀል ሽብር፣ ጥላቻ የወለደውና ለጥላቻ ሲባል የተፈጸመ ጥቃት ነው። ጥላቻውም በመገናኛ ብዙሃን፣ ፖለቲከኞችና በይነ መረብ ላይ በመሰራጨቱ ቁጡ፣ ብቸኛና የተገለሉ ግለሰቦች እነሱን በማይመስሉ ሌሎች ግለሰቦች እንዋጣለን የሚል የተሳሳተ እምነትን አክርረው እንዲይዙ አድርጓል።
በበፈሎም ሆነ በሌሎች ቦታዎች የተፈጸሙ የጅምላ ግድያዎች የጦር መሳሪያ መግዛት እጅግ ቀላል ሆኗል የሚሉና ጥብቅ ቁጥጥር እንዲደረግ የሚያቀነቅኑ ወገኖች እንደገና ዘመቻቸውን እንዲያንቀሳቅሱ ምክንያት ሆኗል። ባይረን ብራውን የበፈሎ ከንቲባ ናቸው።
የተፈጸመው ድርጊት የሚነግረን ነገር ቢኖር ትርጉም ያለው የመሳሪያ ቁጥጥር ለዚች ሀገር አስፈላጊ መሆኑን ነው። ክስተቱም በማንኛውም የአገሪቱ ክልል፣ በከተማ፣ ከከተማ ውጪ፣ በገጠር ብቻ የትም ይሁን ሊፈጸም እንደሚችል ነው።
በሳምንቱ መጨረሻ በካሊፎርኒያ በአንድ ቤተ ክርስቲያን የተፈጸመውን ጨምሮ የሰው ሕይወትን የቀጠፉ አራት የጅምላ ጥቃቶች በአሜሪካ ተፈጽመዋል። ውድ የሆነው የቤተሰብ አባላት ሕይወትም ተቀጥፈዋል። ጆአን ቼኒ የሰልስቲን ቼኒ እህት ነች።
እህቴ የጡት ካንሰርና ሶስት የደም ስር ቀዶ ጥገናዎችን ከተቋቋመች በኋላ የምግብ ሸቀጥ መደብር ውስጥ ተገድላለች።
እንደገና የሰልስቲን ቼኒ ልጅ።
ሁላችንም ሰዎች ነን። ታውቃለህ፣ ሁሉንም የምንለያይባቸው ነገሮች ትተን ራሳችንን ብንመለከት ሰዎች